ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም ያላችሁት ወንድሞቼ እንኳን 12ኛው ወር ጨርሰን ወደ 13ኛው ወር በሰላም ተሸጋገርን። ለጳጉሜ ማለት ነው። እንግዲህ ጳጉሜ እንግዲህ እየመጣ ጳጉሜን እንግዲህ የተቀበልን ሁላችሁም እንግዲህ እንኳን በሰላም አደረሳችሁ። እንግዲህ ጳጉሜ አባቶቻችን ያስተላለፉት መልእክት አለ። ሁላችሁም በየሃይማኖታችሁ ጸሎት አድርጉ፣ ጾሙ ተብሏል ማለት ነው። ሁላችሁም እህቶቼ ወንድሞቼ ለሀገራችንም እንዲሁም በስደት ለሚሰቃዩ ወንድሞቻችን እህቶቻችን እንዲሁም ሕፃናት ለእነሱም እያሰባችሁ ጸሎታችሁና ጹሙ ማለት ነው። እንግዲህ የአባቶቻችን መልእክት ነው ይሄ፣ አዋጅ ታውጇል ማለት ነው። ሁሉም በየሃይማኖቱ ለሀገሩ ጸሎት ያድርግ ተብሏል ማለት ነው። እንግዲህ በመጀመሪያ በመልካምነት በቅንነት በደግነት subscribe ያደረጋችሁኝ እህት ወንድሞቼ በጣም አመሰግናለሁ። እግዚአብሔር ይስጣችሁ። እንዲሁም ቤተሰብ ያልሆናችሁ ደግሞ ወደ ቻናል የመጣችሁ ተቀላቀሉ፣ ቤተሰብ ሁኑ ማለት ነው። እንግዲህ መልካም እህቶች አላችሁ ማለት ነው። በቃ እኔ እንጃ ደግ እህቶች አላችሁ፣ እንዲሁም ወንድሞች፣ ባጭሩ መልካም ሰዎች ማለት ነው። የሰው ደስታ የሚያስደስታችሁ አላችሁ ማለት ነው። እና በቅንነት በመልካምነት በቃ ጥሩ ነገር ለሰው የምታደርጉ እህቶች ወንድሞች አሉ። ለእናንተ ደግሞ ክብር ይገባችኋል እና ክበሩልኝ ማለት ነው። እንዲሁም ትናንሽ ዩቱበሮች እንግዲህ ጀማሪዎች ማለት ነው፣ ወደ ማደግ ላይ ያላችሁ ደግሞ ሁላችሁ ማለት ነው እርስ በርሳችሁ subscribe ተደራረጉ ማለት ነው። ደግሞ subscribe አድርጋችሁ ደግሞ መልሱት ባል ደግሞ መልሱላቸው ማለት ነው። እኔም በቻልኩት በ comment እንግዲህ እየመለስኩ ነው ማለት ነው። ያው እንግዲህ ያላረኳችሁ ካላችሁም ችግር የለም፣ comment ጻፉልኝ፣ አደርጋችኋለሁ ማለት ነው። ምክንያቱም ይሄ ምንም አይከፈልበትም፣ የ1 ደቂቃ ስራ ነው ማለት ነው። እስከ 4 ደቂቃ እስከ 5 ደቂቃ አይተን subscribe እና like አድርጎ መውጣት ቀላል ነው። ምክንያቱም የአንዱ ደስታ ለሁሉም ደስታ ነው ማለት ነው። ሁላችንም ተያይዘን በመልካምነት በቅንነት ካደግን ትልቅ ሰው ነው የምንሆነው እና ቅንነት፣ መልካምነት፣ ደግነት ለራስ ነው። ስለዚህ እህቶቼ ወንድሞቼ፣ ሁላችሁም ትናንሽ ዩቱበሮች እርስ በርሳችሁ ተረዳዱ፣ እንረዳዳና አብረን እንደግ፣ አብረን ሰው እንሆን እላለሁ ማለት ነው። እንግዲህ ዛሬ የመጣሁት ነገር ምንድን ነው መሰላችሁ እህቶቼ? ስለ እስረኞቹ ጉዳይ ነው። እስር ቤት ለሚሰቃዩ ወገኖቼ ነው። እንዲሁም ስለ ብሬክስ ሀበሻ ነው ማለት ነው። በቅድሚያ በእስር ቤት ያሉ ወገኖች ትንሽ ልበላችሁ። እሱ ምንድን ነው? በእስር ቤት ያሉ ወገኖቻችን እውነት ለመናገር በጣም በሚያሳዝን ሁኔታ ወንድሞቻችን እየተሰቃዩ ነው። መሰቃየት ብቻ አይደለም፣ ሞት ይሻላል። በቃ እኔ እንጃ የሰው ልጅ እንደዛ ሲሰቃይ በምድር ላይ ማለት ነው። እኔ እንጃ እውነት ለመናገር እና በጣም ይከብዳል። እኔ የሆኑ ልጆች አሉ እስር ቤት አሉ የማውቃቸውና እንዴት ነው ብዬ ደውልላቸዋለሁ ማለት ነው። በጣም ነው እውነት ለመናገር እኔ ድምጻቸውን ቀድቼም ወደ ሚዲያ ላይ ማስተላለፍ ስላልፈለግኩ እንጂ ማለት ነው። ያኔ ከነሱ ፍቃድ ውጭ እኔ ለማለትም ከበደኝ። ያኔ ድምጻችሁ ይሰማ ምናምን ለማለት ግን እኔ አልፈለግኩም። ግን እኔ ልንገራችሁ ማለት ነው ያ የሰማሁትን ነገር። የሚገርማችሁ ነገር አንድ ወንድሜ የታሰረበት እስር ቤት ማለት ነው ሽንት ቤቱ በጣም ይገማል አለ። ምግብ የለም፣ በጣም ስቃይ ነው። እስር ቤትና እስር ቤት ራሱ ይለያያል። የአንዱ ደግሞ ትንሽ ይሻላል እና ወገኖቻችን በአጠቃላይ እየተሰቃዩ ነው ያሉት። እባካችሁ ትላልቅ ዩቱበሮች በሚዲያ ትልቅ ተደማጭ ያላችሁ እባካችሁ ወንድሞቻችን እህቶቻችን እየተራቡ ነው፣ እየታመሙ ነው፣ እየተሰቃዩ ነው ማለት ነው። እባካችሁ ለእነሱ ድምጽ ሆኑ። አሁን እኛ ለሀገራችንና ለእስር ቤት ያሉ ወገኖቻችን ነው ማውራትም ድምጽ መሆን የምንችል እንጂ ስለሌላ ነገር መቀባጠር አያስፈልግም ማለት ነው። እኔ እውነት ለመናገር በጣም ነው ያመመኝ። ወንድሞቼ እየተሰቃዩ ነው። እውነት ምግብ ራሱ ስበላ እህቶቼ በቃ ምክንያቱም እዛ ያሉ ወገኖች እኮ ራሱ ምግብ ሲደፋ፣ በተለይ ምግብ ሲደፋ አይ እኮ እንደዚህ ቅርብ ይሆን እንደዚህ ብንችል ለወገኖቼ ለወንድሞቼ እላለሁ እና እጅግ በጣም ያሳዝናል። ሁላችሁም ማለት ነው ድምጽ ሆኗቸው እህቶቻችን ወንድሞ በተለይ እስር ቤት እንግዲህ ሴት ልጅ አንድ class ከብዙ ሴት ጋር አጉሮ ማለት መያዝ በተለይ ሴት ልጅ እንግዲህ ሁላችሁም ታውቃላችሁ፣ በጣም ለሴት ልጅ በተለይ እጅግ ይከብዳል ማለት ነው። እንግዲህ ሁላችሁም ታውቃላችሁ የሴት ልጅ ብዙ ነገር አላት፣ ጣጣ አላት ማለት ነው እና እጅግ በጣም ያሳዝናል። ወንድሞቻችን እየተሰቃዩ ነው። አሁንም አሁን ሁላችሁም ድምጽ ሁኑ ለማለት እወዳለሁ ማለት ነው። እየተሰቃዩ ነው። ሁላችሁም በጸሎታችሁና በድዋችሁ አትርሷቸው። እና በጣም እኔ እንጃ ብቻ ቃላት የለኝም ለወንድሞቼ ማለት ነው። በጣም እየተሰቃዩ ነው። በተለይ ትናንሽ ትናንሽ እስር ቤቶች አሉ መሰል፣ እስር ቤቱና እስር ቤቱ ራሱ ይለያያል ማለት ነው። እና መንግስት ይሄን ጉዳይቱ የወንድሞቻችን መሰቃየት እያየ ማለት ነው ተሎ በአፋጣኝ በተለይ በችግር ላይ በችግር የችግር ችግር አለ፣ የችግር ችግር አለ። እነሱን ተለተሎ ወደ ሀገራቸው ቢያስገባ መልካም ነው ብዬ አስባለሁ። እና ትላልቅ ዩቱበሮች እንግዲህ ያው መጮሃችሁን ስለ ወንድሞቻችን ወደ ኋላ አትበሉ። ሁላችሁም ዩቱበሮች ጩሁ እላለሁኝ እንግዲህ ማለት ነው። እንግዲህ ስለ ብሬክስ ደግሞ ምንድን ነው? ብሬክስ እንግዲህ 15 ቀን ሆኖታል ከታሰረ ተብሏል ማለት ነው። እንግዲህ ብሬክስ እንግዲህ ሁላችሁ የምታውቁት መልካም ሰው፣ ደግ ሰው፣ ለሀገራችን በስደት ላሉት መልካም የሚያደርግ፣ እንዲሁም ሀገር ቤት ገብቶ ደግሞ የታመሙትን የተቸገሩትን የሚረዳ ነው። እንግዲህ ሁላችሁ የምታውቁት ማለት ነው። ግን አሁን በታሰረበት ምክንያት ያው ብዙ ነገር ተብሏል ማለት ነው። ብሬክስ ያው እንግዲህ እውነት ለመናገር መልካም ሰውና ደግ ሰው ፈተና ነው የሚበዛበት ብዬ አስባለሁ፣ በእኔ በራሴ ማለት ነው። እና እሱ መልካም ሰው ጥሩ ለሀገሩን ስለሚወድ፣ ሕዝቡን ስለሚወድ፣ የተቸገሩትን ስለሚረዳ፣ በቃ ለእንትን በቃ ብቻ ለተቸገሩ ስለሚደርስ መሰለኝ። እንግዲህ አንዳንድ ሰዎች አሉ ይሄን ነገር ስራ እንዲሰራ የሚመቀኙ አሉ እንግዲህ። እና ብሬክስም እንግዲህ ያው መልካም ደግ ሰው ስለሆነ ነው ይሄ ነገር የሚፈትነው፣ በፈተና ላይም ያለ ብዬ አምናለሁ። እኔ በሚዲያ ላይ እየተወራው ሁሉ እኔ ብሬክስ ያረገዋል በፍጹም አላምንም ማለት ነው። ደግሞ የመሲህት ደግሞ ቀርባ ስለ እነሱ ያለውን ነገር ተናግራለች ማለት ነው። በካሌድ ቻናል እንግዲህ ገብታችሁ አዳምጡ ማለት ነው። እና እኔ እንጃ ያው እንግዲህ እውነት እውነት ናት፣ ውሸት ደግሞ ያው እንግዲህ ለጊዜው እንጂ ይወጣል ማለት ነው። ስለዚህ እግዚአብሔር ብሬክስን የምትወዱ የምታከብሩ ካላችሁ ሌላ ነገር ከምትቀባጥሩ ስለሱ ያልሆነ ነገር እንዲሆነ እንዲሆነ እያላችሁ እስከ አምስት ስድስት ቪዲዮ የምሰሩ ልጆች አሉ። በተለይ ዩቲዩበሮች ማለት ነው። ራስ ወዳድ ናቸው። እኔ ለምን እንደሆነ አላውቅም። እንዲሆነ እንዲተቅ እስቲ ለወንድሞቻችን እንደው እኔ ብሬክስ እርግጠኛ ነኝ ማለት ነው እንደው ምንም ነገር አላረግም ብዬ አስባለሁ። እኔ በራሴ ብሬክስ እንደው ምንም እንደዚህ ወደ መጥፎ ነገር ያደርጋል ብዬ አላስብም። እስቲ እንደው ስለሱ 20 10 ቪዲዮ ከመስራት ማለት ነው እስቲ ስለ ወንድሞቻችን በእስር ቤት ለሚሰቃዩ እስቲ ለእነሱ ድምጽ ሆኖ በተለይ ተሰሚነት ያላችሁ እንደው ዝም ብላችሁ እንደው ያልተጻፈላችሁን ከምታነቡ ማለት ነው። እስቲ ለወንድሞቻችን እየተሰቃዩ ነው። በዚህ ማንም የማያቸው በራብ የሚሰቃዩ፣ በውሃ ጥም የሚሰቃዩ፣ ማንም የማያቸው ዞር ብሎ እስቲ ስለነሱ እስቲ ድምጽ ሆኖ። ብሬክስ ቢታሰርም አገሩ ላይ ነው፣ ደግሞ በህግ ተይዟል። ስለዚህ ማለት ነው እንደው እስቲ ለወንድሞቻችን ሆኖ ባካችሁ እንጂ እና ብሬክስ እኔ እንጃ ባጭሩ ማለት ነው እውነት እውነት ይዞ እንደሚፈታ እርግጠኛ ነኝ። እንግዲህ ሁላችሁም የምትወዱት የምታከብሩት ብሬክስን እንግዲህ በሰላም እግዚአብሔር ያስፈታው እላለሁኝ በእኔ በኩል ማለት ነው። እንዲሁም ደግሞ ማለት ነው እኔ social media ብዙ ነገር እታዘባለሁ ማለት ነው። እንዲሁ ዝም ብላችሁ አንዳንድ አላችሁ እንዲሁ ዝም ብላችሁ ከማያገባችሁ ጥልቅ ብላችሁ ደግሞ የምትገቡ አላችሁ ማለት ነው። እናንተ እንዲሁ ዝም ብላችሁ ማለት ነው ቪዲዮ መስራት ከሆነ ራሳችሁን ችላችሁ የራሳችሁን ሀሳብ ይዛችሁ ስሩ፣ ከሰው ዘንድ ገብታችሁ ከምትሰሩ ማለት ነው። እንዲሁም ደግሞ አለ ቲክቶክ ላይ እህቶቻችን የምትጨፍሩ አላችሁ ማለት ነው። የምትጨፍሩ አሁን ይሄ ጊዜ ምን የሚያስጨፍር ነው? አሁን እኛ ለእኛ ለኢትዮጵያኖች ምን ደስታ ኖሮን ነው የምትጨፍሩ? ኧረ ተው ልብ ግዙ ግን፣ ኧረ ተው ግን። አገራችን በጦርነት ጠላት በስቷት ወሯት በዛ እየተሰቃየች፣ ወንድሞቻችን እህቶቻችን በእስር ቤት መከራቸውን እየተሰቃዩ ለእነሱ ጸሎት ማድረግ ነው ወይስ እናንተ ወታችሁ ዝም ብላ እንዲህ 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 መወዛወዝ? ለምን እነሱን ሳታስቧቸውም? ለእኛ አሁን እኮ ለኢትዮጵያኖች ምንም ደስታ የለንም። መከራ ላይ ፈተና ላይ ነው ያለን። ይሄን መከራ ይሄን ፈተና ጊዜ የምንችል በገንዘብ አለዛም ደግሞ በጸሎት ነው የምናሳልፈው ይህን ጊዜና ይሄን መከራ ይሄን ፈተና ማለት ነው። እና እባካችሁ ሁላችሁም ተረዳዱ ላለሁኝ ውድ ሀገሬ ልጆች። እንግዲህ ሀገራችንም እግዚአብሔር ሰላም ያደርግልን። ብሬክስንም እንግዲህ እግዚአብሔር በሰላም ተፈቶ ደግሞ በ YouTube ቻናሉ ለማየት ያብቃን። እንግዲህ ወንድሞቻችንም እንግዲህ እግዚአብሔር በሰላም ወደ ሀገራቸው ስቃያቸው መከራቸው በቃችሁ ተብሎ ወደ ሀገራቸው እግዚአብሔር ያስገባልን እላለሁ። እንግዲህ ውድ የቻናሌ ቤተሰቦች በሙሉ እንግዲህ ይሄ ቪዲዮ ከተመቻችሁ እንግዲህ like በማድረግ እንግዲህ አበረታቱኝ። በድጋሚ subscribe ያላደረጋችሁ subscribe አድርጉ እላለሁ። እንግዲህ በሌላ ቪዲዮ ተመልሼ እስከምመጣ ለዛሬው እዚህ ላይ ይበቃኛል። መልካም ጊዜ ይሁንላችሁ። ሀገራችን ኢትዮጵያ ሰላም ያደርግልን እግዚአብሔር። ሁላችሁም እንግዲህ የታዘዛችሁትን ጾምና ጸሎት አድርጉ ለሀገራችን እንዲሁም ለወንድሞቻችን ማለት ነው። ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። ደህና ሁኑልኝ እላለሁኝ። ከዚህ ላይ አበቃለሁ። መልካም ጊዜ ይሁንላችሁ። ሀገራችን ኢትዮጵያን ሰላም ያደርግልን።